with the tradition of our ancestor። ስለዚህ ስለ አባቶቹ እያወራ ነው። Are believed to have been inspired by the Holy Spirit and handed down to the churches of Christ። ስለዚህ በ ancestor ኦቻችን እየታመነ ነበር። ከዛ ደግሞ ወደ ቤተክርስቲያን ደግሞ መጣ። Ancestor ብሎ ያለው አይሁዳኖችን ነው እንግዲህ፣ ቤተክርስቲያንን አይደለም። Ancestor ያለው አይሁዳኖችን ነው። ልክ ጀሮም እንዳደረገው ማለት ነው። ከዛ በኋላ Church of Christ ደግሞ ብሎ አለ ማለት ነው። ቤተክርስቲያን እየጠቀሰ ነው። ስለዚህ አሁን መጀመሪያ ላይ ቁጥር 37 ላይ Old Testament ን ነው የሚዘረዝረው። Of the Old Testament, therefore, first of all three have been handed down five books of the Moses። ስለዚህ አምስቱ የሙሴ መጽሐፍት ይዘረዝራል። Genesis፣ Exodus፣ Leviticus፣ Numbers፣ Deuteronomy, then Joshua the son of Nun, the books of Judges together with Ruth, then four books of Kings which the Hebrews reckon two። እንግዲህ አሁን በደንብ እያስተዋልሽ፣ አይሁዳውያኖች ሁለት ብለው የሚቆጥሩት ብሎ እያለ ነው። ከዛ በኋላ Paralipomenon ብሎ ደግሞ የሚጠቅሰው አለ፣ which is called the books of Chronicles፣ Chronicles ማለት ነው፣ ወይ ደግሞ ዜና መዋዕል ወይ ደግሞ ዜና ካልዕ ብለን የምንለው ማለት ነው። And two books of Ezra which the Hebrew reckons one። አሁንም አስተውይ፣ አይሁዳውያኖች ወይ ደግሞ ዕብራውያን አንድ ብለው የሚቆጥሩት አቆጣጠር ላይ difference ስላለ ማለት ነው። And Esther of the prophets Isaiah, Jeremiah, Ezekiel, Daniel, moreover the 12 minor prophets one book። እንግዲህ 12ቱን የሙሴ የነቢያት መጽሐፍት አይሁዳኖች እኛ 12 ብለን ስንቆጥራቸው እነሱ አንድ መጽሐፍ አድርገው ነው የሚቆጥሯቸው። Job also and the Psalms of David, each one books። እየፈጠንኩብህ አይደለም አይደለ አማኒ?
ኧረ fine ነው። ቀጥል ቀጥል።
እሺ። Solomon gave three books to the churches: Proverbs, Ecclesiastes and Song of Songs. This comprises the books of Old Testament። ስለዚህ አሁን Old Testament ላይ መጀመሪያ እንጨርስ ማለት ነው። Old Testament ላይ like እኛ ከምንቀበለው እንዲሁም ደግሞ ኦርቶዶክሶች የሚቀበሉት ወይ ደግሞ ካቶሊኮች የሚቀበሉት እኛ የማንቀበለው እዚህ ዝርዝር ውስጥ አልተካተተም። ለምሳሌ የመጀመሪያው ነጥብ ማለት ነው። እሺ እንቀጥል። አሁን Old Testament ላይ ጨርሰናል ማለት ነው። ይሄ አባት ቢያንስ purely ከጥግ እስከ ጥግ በብሉይ ኪዳን መጽሐፍት ከፕሮቴስታንቱ ጋር የቆመ ነው። እሺ New Testament ላይ ደግሞ እንቀጥል። Of the New Testament
በ380 ነው ያልከኝ፣ በአራት መቶ ስንት ነው ያልከኝ?
ከ340፣ ቆይ ቆይ፣ ከ340 እስከ ከላይ ብትሄድ ታገኘዋለህ አንተ አማንዬ፣ ወደ ላይ ከፍ ብታደርግልን ማለት ነው። ከ340 እስከ 410 የነበረ አባት ነው። ቅድምም እንዳልኩ፣ አዎ አሪፍ። እሺ ስለዚህ ቅድም እንዳልኩሽ አሁን criteria ችን እነማን አባቶች ብለሽ ስትይኝ የመጀመሪያዎቹ 500 600 ምናምን አባቶች እያልኩሽ አልነበር? ከዛ ውስጥ ያለ አንድ አባት ነው ማለት ነው። ስለዚህ አሁን ወደ አዲስ ኪዳኖቹ ደግሞ እንሂድ። አዲስ ኪዳኖቹ ላይ አስቀምጥልኝ።
ሌሎች ዝርዝሮች የሉም። 66ቱን ብቻ ነው ያስቀምጠው ከላይ በደንብ ዘርዝራችሁ ስላለ።
አዎ አሉ አሉ። ቆይ አሳይሻለሁ፣ እመጣለን። እሱን ጥሩ ነው። እሺ፣ ስለዚህ አዲስ ኪዳን ላይ ደግሞ እንምጣ። Of the New Testament ብሎ የሚጀምረው ማለት ነው። Yeah እሺ። Of the New Testament there are four Gospels: Matthew, Mark, Luke and John, the Acts of the Apostles፣ ሐዋርያ ስራ ማለት ነው፣ which was written by Luke, 14 epistles of the Apostle Paul, two of the Apostle Peter, one of James, the brother of the Lord and an apostle፣ ጄምስን ነው እየገለጸ ያለው። ከዛ one of Jude, three of John's and the Revelation of John. These are the books which the Father have included in the canon on which they would have us established the declaration of our faith. ስለዚህ የእምነት አንቀጾቻችንን፣ እምነቶቻችንን፣ ዶግማዎቻችንን ማለት ነው ground የምናደርግባቸው፣ establish የምናደርግባቸው አባቶች የሰጡን መጽሐፍቶች ናቸው ይላል። ስለዚህ አዲስ ኪዳን መጽሐፍቶቹ ዝርዝሮች ውስጥ ስንገባ ዛሬ ላይ ኦርቶዶክስ የሚቀበለው የስርዓት መጽሐፍት ወይ ደግሞ ካቶሊኮቹ በእርግጥ I think አዲስ ኪዳን ላይ የሚጨምሩ አይመስለኝም። ከጥግ እስከ ጥግ የ27ቱን መጽሐፍት አስቀምጦ እናገኛለን ማለት ነው። ስለዚህ 80 በአጠቃላይ Old Testament ኡንም አዲስ ኪዳኑን New Testament ኡንም ብንደምራቸው በጭራሽ አይደለም 81 ይቅርና የካቶሊኮቹ 73 ላይ ራሱ አይደርስም። ቀጥሎ ግን የሚያወራው ነገር አለ። እንቀጥል እንቀጥል፣ በጣም አስፈላጊ ስለሆነ ማለት ነው። ቁጥር ስንት ላይ? 38 ላይ ታስቀምጥልኛለህ? አዎ እሺ። But it should also be known that there are other books which are called not canonical but ecclesiastical by the ancients። ስለዚህ ቀኖናዊ አይደሉም፣ ነገር ግን ecclesiastical ናቸው ተብሎ የሚጠሩ መጽሐፍቶች ግን አሉ፣ ሌሎች መጽሐፍቶች አሉ ይላቸዋል። ስለዚህ አሁን distinction ኑን ቅድም የነገርኩሽ distinction አለ አይደል? ቀኖናዊ ናቸው አንልም እንጂ አይጠቅሙም ላቸውም አንልም ብዬሽ ነበር።
Even በ confession ኦቻችን ውስጥ ራሱ አካተናቸው ከስር እናስቀምጣቸዋለን ብያልኩሽ ነበር አይደል? ተመሳሳይ ነገር ያው እዚህ ጋር እናገኛለን ማለት ነው። ሩፊነስም ይነግረናል። ስለዚህ ቀኖናዊ አይደሉም። ቀኖናዊ አይደሉም ማለት ከላይ ከዘረዘራቸው ከነዛ ከ66 ውስጥ የሚካተቱ አይደሉም። ነገር ግን ደግሞ Ecclesiastes ተብሎ ደግሞ የሚቀመጡና በቤተክርስቲያን ውስጥ ጥቅም ላይ የሚውሉ ናቸው ብሎ ይለናል። እነማን ናቸው ብለን ስንጠይቀው
ብለኸኛል። አሁን
እ እ
ከላይ 66 ብቻ አይደለም የጠቀሰው ብለኸኝ ነበር።
አዎ እኮ ላነብልሽ ነው። እነሱን ሊዘረዝራቸው ነው አሁን ያልኩሽም ማለት ነው። ቀኖናዊ አይደሉም፣ ነገር ግን ecclesiastical የሚባሉት ናቸው ብሎ ያለሽን ማለት ነው። So 38 ላይ ነው ያለው አይደለ? አዎ። ስለዚህ ምን ይላቸዋል? That is the wisdom attributed to Solomon and other wisdom attributed to the son of Sirach, which the Latin called by the title Ecclesiasticus, designated not the author of the books but its character. To the same class belongs, to the same class፣ አሁንም አስተውይ፣ to the same class፣ ስለ አንድ የተለየ category ነው እያወራ ያለው ማለት ነው። To the same class belongs the book of Tobit and the book of Judith and the book of Maccabees፣ ወይ ደግሞ መቃቢያን መጽሐፍ ማለት ነው። ስለዚህ አሁን በደንብ አድርገሽ አስተውይ ኑሂ፣ እንዲሁም ደግሞ ከታች ያላችሁ ሰዎች፣ ሩፊነስ ምንድነው ያደረገው? ሁለት criteria ዎችን ወይ ደግሞ ሁለት category ዎችን ሰራልን ማለት ነው። የመጀመሪያው class፣ የመጀመሪያው category 66ቱ መጽሐፍ የተካተቱበት ወይ ደግሞ ምንም አይነት ይሄ አሁን ላይ ኦርቶዶክስም ሆነ ካቶሊኮቹ የሚቀበሏቸው ከ66ቱ ውጭ ያሉ መጽሐፍቶች ያልተካተቱበት አንድ category ሰራልን። እነሱ ቀኖናዊ ናቸው አለ። ዶግማችንን እምነታችንን የምንመሰረትባቸው እነሱ ናቸው አለ። ከዛ ደግሞ ሌላ category ሰርቶልን ደግሞ እነዚህ መጽሐፍቶች ደግሞ ቀኖናዊ አይደሉም፣ ነገር ግን በቤተክርስቲያን ውስጥ ጥቅም ላይ የሚውሉ ናቸው። እነሱ ደግሞ መቃቢያን፣ ጦቢት፣ ጁዲት ብሎ ዘረዘረልን ማለት ነው። ስለዚህ ይኸው አስቀመጥን ማለት ነው። ባጭሩ አንድ አባት ጥቀሽ እያልሽን ነበር። So ምንድን ነው ባጭሩ እያልኩሽ ያለሁት? አሁን እዚህ አባት ላይ ብቻ ground እናደርጋለን፣ በአጠቃላይ የፕሮቴስታንት አቋም እዚህ አባት ላይ በቃ ቆሞ ተመሰረተ ምናምን እያልኩሽ አይደለም obviously። ነገር ግን አንድ አባት ነው፣ ካሉ የተለያዩ ብዙ አባቶች መካከል ይሄ አንድ ድምፅ ነው ማለት ነው፣ አንድ ምስክርነት ነው ማለት ነው። ስለዚህ እነዚህ ወጥነት ባለው መልኩ ስንመለከት የፕሮቴስታንቱን የ66 ቀኖና በደንብ እናገኛለን ማለት ነው። So I think yeah አማን የምጨምረው ነገር ካለ ምናልባት።
ግን ይሄኛው አባት ራሱ እኮ ከላይ canonized ከተደረጉት መጽሐፍት ውስጥ ከዘረዘራቸው ከ66ቱ በላይ እንደሆኑ ነግረኸኛል አይደል? 66 ለመሆናቸው ማስረጃ ይሄን አባት መጥቀስ።
አዎ፣ አሁን እኛ እናምነዋለን ብዬ ያልኩሽ ነው። ቀድሜ እንደውም እንደዚህን ሳናመጣና ሳንጀምር introduction ኣችን ላይ ምንድን ነበር ያልኩሽ? Category ዎችን እኛም እናስቀምጣለን፣ ሁለት category ዎችን ብዬሻለሁ አይደል? 66ቱን ብቻ ነው ወይ የምትቀበሉ ስትይ?
Canonized ከተደረጉት ውስጥ 66ቱን አስቀምጧል እኮ ነው ያልኩ።
አዎ ያው
እኮ ሌሎቹንም ጨምሯል። No, categorize ሳያደርግ ከታች።
Categorize ም አድርጓል እኮ፣ ቀኖናዊ አይደሉም ማለት እኮ።
እሺ፣ ቀኖናዊ ናቸው ብሎ የዘረዘራቸው 66ቱን ብቻ ነው።
አዎ yeah ቀኖናዊ አይደሉም ብሎ ነው ከታች እንደውም እነ መቃብያንን እነ ጁዲትን ያስቀመጠው። ቁጥር ስንት ላይ ያደርግልኛል መሰለህ አማንዬ? ቁጥር 38 ላይ ያደርግልኝ።
ምንድን ነው መሰለ miss የተደራረጋችሁት አንተ እሷ የ Old Testament canon ያላቸው ላይ ከ66ቱ በላይ ጨምረዋል ወይም ከ39ኙ በላይ ጨምረዋል አይነት ነገር ነው የጠየቀች መጀመሪያ። አንተ ስትመልስላት ግን non canonical ብሎ የዘረዘራቸውን አስበክ ምን አልክ? አይ ሌሎችም አሉ የዘረዘራቸው ግን non canonical ብሎ ነው ብለህ አንተ የታችኛውን እያሰብክ ነው፣ እሷ የላይኛውን እያሰበች ነው የምጠይቅና እሱ ጋር ነው miss የተደራረጋችሁት።
Yeah እሺ፣ ምንድነው እያልኩ ያለሁት?
ይኸው ሌላ ይሄ Old Testament ተብሎ የተዘረዘሩት ውስጥ ሌላ የለም።
Yeah Old Testament እንዴት ነው የሚያስቀምጠው? Old Testament ን ያስቀምጣል፣ New Testament ን ያስቀምጣል። አንድ category ውስጥ ይከታቸውና ከዛ ከነዚህ category ደግሞ ለየት ያለ category አለ። እዛ ውስጥ ደግሞ እነዚህ መቃብያን፣ ጁዲት የሚባሉትን ደግሞ ያስቀምጣል። እነዚህን ግን non canonical አይደሉም ብሎ ይላል ማለት ነው።
እነዚህ ይሄ አባት የዘረዘራቸው ሙሉን 66ቱን እኛ ሙሉን እንቀበለዋለን። ምክንያቱም
አዎ በትክክል።
ማን ነበር ስሙን ያልከኝ?
ሩፊነስ of ሩፊነስ፣ በቃ ባጭሩ የአኩላ ነዋሪ ነው። ሩፊነስ።
ጀሮም ነው እንዴ? ጀሮም ነው።
No፣ የጀሮም ጓደኛ ነበር እያልኩሽ የነበረው፣ friend of Jerome, yeah። So ለአብነት ለምስክርነት ይህን ሰው አስቀምጠናል። አሁንም እንዳትሳሳቺ ኑሂ፣ አንድ ግለሰብ ላይ አልቆምንም። Obviously ቅድም እንዳልኩሽ ማለት ነው። ግን እንደዚህ ምስክርነት የሚሰጡን ብዙ አባቶች አሉ። ወጥነት ባለው መልኩ ስንመለከት የፕሮቴስታንቱ 66 ቀኖና በእርግጥም የአባቶች አቋም መሆኑን መመልከት እንችላለን ለማለት ነው።
66ቱ ብቻ ይሄኛው አባት እውነት ለመናገር ይሄኛውን አባት አንብቤው አላውቅም። ማለቴ ስሙንም እንትን ብዬው አላውቅም። ጀሮም ግን እኛ ማንቀበላቸውን መጽሐፍት እንደዘረዘረ አውቃለሁ አይደል?
እኛ ማለት እኛ ማንቀበላቸው መጽሐፍ ዘርዝሯል፣ ግን የዘረዘረው ቀኖናዊ አይደሉም ብሎ ነው።
ቅድምም ብለህ አማን ሲለው 66ቱን ብቻ ነው ቀኖናዊ ናቸው ብሎ ጀሮም የዘረዘረው።
አዎ።
Are you sure?
Yeah፣ አሁን እኮ አነበብነው። ይኸው ለምሳሌ አሁን
የጀሮም ጓደኛ ነው አሁን ያነበብከው።
አዎ፣ okay፣ ጀሮምን ነው፣ ጀሮም ጋር ጀሮም እኮ እንደውም ጀሮም እኮ በዚህ ጉዳይ ላይ በጣም ተጠቃሹ ሰው እኮ ነው አይደል እንዴ?
አይ ገባኝ። እሱ የዘረዘራቸው መጽሐፍት እኛ ማንቀበላቸው አሉ ነው ያልኩ።
Okay፣ ስለ ጀሮም ነው አሁን እያወራሽኝ ያለሽ፣ ስለ ሩፊነስ አይደለም እያወራሽኝ ያለሽ።
አይ ስለ ሩፊነስማ ነገርከኝ እኮ፣ 66ቱን ብቻ ነው የዘረዘረው አልከኝ። ስላላነበብኩ ስለሱ ልጠይቅህ አልችልም።
Okay፣ እሺ።
Actually አሁንም ስለ ጀሮም ማንበቤ ሳይሆን ቅድም አማኑኤል ጀሮምም ከጠቀሳቸው ብለኸኛል አይደል አማን? እኛ ማንቀበላቸው አሉ ወይ ስልህ
አዎ፣ እኔ ያልኩሽ 39ኙን በተመለከተ የ Hebrew Bible
No፣ አይ እኛ ማንቀበላቸው መጽሐፍት አሉ ወይ ስልህ አዎ ብለኸኛል አይደል?
ማንን በተመለከተ? ማንን በተመለከተ?
ጀሮም ከዘረዘራቸው እኛ ማንቀበላቸው መጽሐፍት አሉ?
አላልኩም፣ እንደዛ አላልኩም፣ እንደዛ
ኧረ ተው።
አላልኩም።
Okay፣ የሉም። እሺ ጥያቄ ይሁን።
ጀሮም እንዳልኩሽ Claim የነበረው
ምናልባት መስሎኝ መስሎኝ ሊሆን ይችላል። ምክንያቱም ቅድም ብዙ አባቶች ከዘረዘሯቸው ውስጥ እኛ ማንቀበላቸው መጽሐፍቶች እንዳሉ ስናወራበት ስለነበር ተምታቶብኝ ሊሆን ይችላል። ግን እሺ ጀሮም ከዘረዘራቸው ውስጥ እኛ ማንቀበላቸው መጽሐፍት የሉም።
ይሆናል። አዎ፣ እንዳልኩሽ እሱ በቃ 39ኙን book ነው የሚቀበለው፣ የ Old Testament ን የአይሁዶችን ነው የሚቀበለው ጄሮም።
እሺ ቀጥል ቀጥል።
ስለዚህ እነሱን ነው የምንቀበለው። ዕብራውያኑ canon ያደረጓቸውን ነው የሚቀበለው። እኛም እነሱን ነው የምንቀበለው። 39ኙን ነው የምንቀበለው።
Okay።
Yeah. መሰለሽ ነው አሁን በጣም እጥርና ምጥን ያለ ነገር መጽሐፍ ቅዱስ okay 39 ብቻ እንደሆነ claim አድርጓል። አዎ claim አድርጓል።
አይ
ቆይ ቆይ።
66 ብቻ እንደሆነ claim አላረገም።
አዎ claim አድርጓል።
አይደለም አማኒ፣ ቆይ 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 አንዴ እኔም ልናገር አንዴ።
ቆይ አንዴ ልጨርስልሽ።
ቆይ ቆይ እያላችሁ አላስወራላችሁኝ። ቆይ ላውራ።
እሺ፣ አቋርጠሽኝ ነው ግን ወቂ። እሺ።
አዎ አይ ገባኝ። እኔንም እያቋረጣችሁኝ ስለሆነ ነው ላውራ።
ችግር የለውም። እሺ ቀጥይ።
ያው የመጀመሪያው እንትን ስላልተመለሰልኝ ግን ይሄኛው 69 ነው ብቻ ብሎ ያስቀመጠ መጽሐፍ የለንም። 66 ብቻ ነው ብሎ መጽሐፍ ያስቀመጠም የለንም። አባቶች ላይ ነው የተመሰረተው ምናምን ስትሉ አባቶችም የተለያዩ አባቶች canonized ያደረጓቸው የተለያዩ መጽሐፍት አሉ። እኔ አሁን በጣም ጠብቄ የነበረው ዛሬ ቆይ ልንገርህ።
ስለዚህ አንቺን ልጠይቅሽ እኔ ነው ይሄ አንቺን ልጠይቅሽ አንቺን ጠይቅሻለሁ።
አይደለም እኔማ አልጠይቀን የመጣሁት ችግር የለውም ጠይቀኝ።
አሁን እስካሁን አውርተናል፣ logic አቅርበናል።
ግን እኔ ግን expect ያደረኩትን ልንገርህ።
እጠይቅሻለሁ አንቺን። እሺ።
No, expect ያደረኩትን ልንገርህ፣ ጌታን expect ያደረኩትን ልንገርህ። እኛ 66ቱ መጽሐፍት የምንቀበለው በዚህ በዚህ ዓመተ ምህረት እነዚህ እነዚህ አባቶች ሌሎች መጽሐፍትን በዚህ በዚህ ምክንያት ስላልተቀበሏቸው እኛም በዚህ በዚህ ምክንያት ሌሎች መጽሐፍትን እስትንፋሰ እግዚአብሔር አለባቸው ብለን አንቀበላቸውም። በዚህ በዚህ ዓመተ ምህረት እነዚህ እነዚህ አባቶች ብለህ አሁን የምንቀበላቸውን መጽሐፍት እንድዘረዝርልኝ ነው። አንድ አባት አሁን የጠቀሳችሁት አባት 66ቱን አስቀምጧል ብላችሁኛል። እሱ እሺ። ከዛ በኋላ ግን ቀጥላችሁ አንድ አባት ስላለ ብቻ አይደለም አላችሁኝ። So ባለፈውም ስታነሳልኝ የነበረ አባት ነበረ፣ ግን 66ቱን ብቻ የጠቀሰ አባት አልነበረም። So እኔ expect ያደረኩት በዛ way ስለነበረ ነው በዚህ ልክ የጠየኳችሁ። ማለት በዚህ ልክ አዎ አልነበረም። 66 ብቻ ብሎ ያስቀመጠ አባት የለም።
እሺ፣ አሁን የጠቀስነው ማስረጃስ እንዴት ነው የምትመለከችው?
እኮ አልኩ እኮ አሁን የጠቀስከው አባት አልኩ አንድ አልኩ አይደል እንዴ አማኒ?
አይ እንድንግባባ ኑሂ እንድንግባባ አሁን እኛ ብዙ እንዳስረዳን ስላሰብን ደጋግመን ስላስረዳን ሀሳቡን እንድንግባባ ያው አንዳንዴ በጥያቄና በመልስ ውስጥ ነው ታውቂያለሽ ተግባቦት ያለው። ያው ሰው አንዳንዴ reflect ሲያደርግ ነው ሀሳቡን በደንብ የሚያገኘው። እና like ቅድም የጠቀስኩልሽ ጥቅስ አለ ሮሜ ምዕራፍ 3 ከቁጥር 1 እስከ 2፣ እዛ ላይ ለአይሁድ የእግዚአብሔር ቃላት አደራ ተሰጥቷቸው ይላል።
አዎ።
So ለአይሁድ የእግዚአብሔር ቃላት አደራ እንደተሰጧቸው ታምኛለሽ?
እንዴ አምናለሁ።
ታምኛለሽ? Okay፣ በጣም ጥሩ።
ከዛ ውጪ ቅድም አሁን የዘረዘርኩልሽ አባቶች አሉ። ሄደሽ check ማድረግ ትችላለሽ። እኔ በራሴ check ስላረኳቸው ማለት ነው scripture እንዳሉት። ስለዚህ ቢያንስ አባቶች እንደዘረዘርኩልሽ ታውቂያለሽ።
ሁለት አባት ዘርዝረልኝ፣ ያውኑና ጀርኒ።
አራት አባት።
ማን ማን?
ለዛ ቃል ትርጉም አሁንም አላገኘሽኝም ማለት ነው። የእግዚአብሔር ቃላት
ለትርጉሙ ነው። እኔ እኮ እሺ፣ ቀጥል።
የእግዚአብሔር ቃላት አደራ ተሰጥቷቸው
አይ ይሄንን አምናለሁ ስላልኩ ስለዚህ እያወራን አልመሰለኝም። እሺ ቀጥል።
አይ፣ እኔ አሁን የጠየኩሽማ መጀመሪያ እኮ መጽሐፍ ቅዱስ ነው ብለሽ ታምኛለሽ እኮ አይደለም። የእግዚአብሔር ቃላት አደራ እንደተሰጧቸው እንደሚናገር ታምኛለሽ ወይ?
ታምኛለሽ አልኩኝ።
አዎ። እሺ፣ ያ መጽሐፍ ቅዱስ ነው ብለሽ ታምኛለሽ?
ማለት መጽሐፍ ቅዱስ canonize ተደርጎ ይህ 66ቱ ነው ብዬ አላምንም። ምክንያቱም በዛ ዘመን አልነበረም።
በነገራችን ላይ ስለ አይሁድ ስናወራ ሁልጊዜ ስለ 39ኙ እያወራ እንደሆነ አስምሪበት። እሺ፣
ስለ 39ኙ ቢሆን ቁጥር ስለተሳሳትኩ ነው አይደለም።
ስለ 66ቱ እያወራን አይደለም።
39ኙ ብቻ ናቸው ብዬ አላምንም።
ችግር የለውም። እሱ ጋር አልመጣሁልሽም እኮ፣ እሱ ጥያቄ ጋር አልመጣሁም ገና።
ቀጥል።
Okay፣ አሁን ምንድን ነው የጠየቅኩሽ? የእግዚአብሔር ቃላት አደራ ተሰጧቸው የሚለው መጽሐፍ ቅዱስ እንደሚያካትት ታምኛለሽ? ወይም መጽሐፍ ቅዱስ እንደሚያወራ ታምኛለሽ?
እንዲ አዎ አምናለሁ።
በጣም ጥሩ። ስለዚህ ለዚህ ማስረጃ እንዲሆንሽ ወደ አራት የሚሆኑ አባቶችን ለምሳሌ ጠቅሼልሻለሁ። የሳርዲሱን አባትም ጠቅሶልሻል ኦገስቲን፣ እሱም ጭምር እንደዛ claim ስላደረገ ማለት ነው። Okay, so እነዚህን ዘረዘርንልሽ። ስለዚህ ምን ማለት ነው? መጽሐፍ ቅዱስ አደራ የተሰጠው ለማን ነው እያለን ነው ክፍሉ? ለአይሁዳውያን። እንደዛ እያለን እንደሆነ ትቀበያለሽ? መጽሐፍ ቅዱስ አደራ የተሰጠው ለአይሁዳውያን ነው።
ስም ድጋሚ ሶስተኛ እንዳትጠይቀኝ። አዎ አምናለሁ።
No፣ ትንሽ ታገሺ፣ ትንሽ ታገሺ እምልሽ እኛ አሁን በጣም ታክሰን እንመልስልሻለን። ከዚህም በኋላ እኮ አንቺ ትንሽ ታገሺ።
ቅድም መሰረት ምናምን እንደዛ አይነት mentality ይዛችሁ እየጠየቃችሁኝ እንደሆነ እያሰብኩ
አይደለም፣ አይደለም። አሁን እኮ አንቺ ኑሂ ቢያንስ ሀሳቡ ላይ እንዳልተግባባን አንቺም እየተናገርሽ ስለሆነ ችግር የለውም እኮ፣ ሌላ መሰረት ሰተንሽ ሳይሆን አሁን ከምናወራው ነገር ተነስተን ነው። መልካም። ስለዚህ ይሄንን ሲናገር አይሁዳውያን ደግሞ ቀኖና ብለው፣ okay፣ ቀኖና ብለው እነዚህን እንደቀነኑስ ታምኛለሽ? ሊያውም በጣም ሳይዘገይ ማለት ነው። ሳይዘገይ I think በ50ዎቹ አካባቢ ይመስለኛል ካልተሳሳትኩኝ፣ ምናልባት ኦገስቲን ታርመኛለህ። እንደዛ እንደቀነኑስ ታውቂያለሽ? እነዚህ ናቸው አደራ የተሰጡን መጽሐፍት ብለው ማለት ነው። መጽሐፍ ቅዱስ ተብለው አደራ የተሰጡን መጽሐፍት እነዚህ ናቸው።
እንደቀነኑ አላምንም፣ አላነበብኩም፣ አላምንም።
አታቂም። ስለዚህ እሱን ነበር እያልንሽ ነበር።
ብቻ ናቸው ብለው እንደቀነኑ አላምንም።
እነሱ ነው ቀኖና ወይም እነዚህ ስልጣን ያላቸው መጽሐፍት 39 ብቻ ናቸው፣ ወይም 24 ምድብ አላቸው፣ 24 category ያላቸው። Okay፣ በ24 category 39ኙ ዝርዝር ማለት ነው። ምን አልሽ?
አይ፣ እኔም እንዳነበው መጽሐፉን ንገረኝ ልጻፍ።
Okay፣ ስለዚህ ይሄንን ጻፊ። አይሁድ የሚቀበሏቸው ቀኖና ብለው 24 ብቻ ናቸው ወይ? የ24ቱ category ደግሞ አንዴ የ24ቱ category ደግሞ የያዘው 39ኙን ብቻ ነው ወይ የሚለውን check አድርጊ። Okay።
አንተ ያነበብክበትን መጽሐፍ ንገረኝ እና check ወይ inbox ላክልኝ።
እኔ አሁን መጽሐፍ እያነበብኩ አይደለም እኮ የነገርኩሽ።
እሺ።
አዎ፣ ችግር የለውም እልክልሻለሁ። ይሄ የሚታወቅ ነገር ነው።
ማለቴ Canonized እነዚህ ብቻ ናቸው ተብሎ የተጻፈበት መጽሐፍት ካለ ንገረኝ ነው ያልኩህ።
ለምሳሌ አለ፣ በደንብ አለ፣ በደንብ ሞልቷል። እና እሱን ችግር የለውም inbox አደርግልሻለሁ። ግን የሚታወቅም ነው። 24 ነው canon ኣቸው። 100 ዓመተ ምህረት አካባቢ ጃምኒያ ጉባኤ፣ እስቲ ጃምኒያ ጉባኤ ምናምን ብለሽ search አድርጊ። I think
መቶ ስንት?
የአይሁዶች ማለት ነው። የአይሁዶች።
እኮ መቶ ስንት?
100 አካባቢ፣ 100 አካባቢ።
አይ፣ 100 አካባቢ።
100 ዓመተ ምህረት ላይ ብለሽ ያዥውና ብቻ ጃምኒያ ጉባኤ ብለሽ search አድርጊ። የአይሁዶች ጉባኤ ነው፣ የአይሁዶች ጉባኤ ነው። ጃምኒያ ጉባኤ ብለሽ search አድርጊ። ስለዚህ እነሱ እስትንፋሰ መለኮት እንዳለባቸው ስልጣናዊ መጽሐፍ፣ በቃ እንደ ስልጣናዊ መጽሐፍት፣ እንደ እግዚአብሔር ቃል የምንቀበላቸው መጽሐፍት ያሏቸው እነዚህን ነው። የትኞቹ? 24 ምድብ ያላቸውን 39ኙን ማለት ነው። አሁን በነገራችን ላይ ኑሪ፣ እውነት ለመናገር እኛ የመጣ ነው እኔና ኦገስቲን sola scriptura ላይ ልናወራሽ ነው።
Okay፣ አሁን በ canon ቢሆን ችግር የለውም። Canon ላይ በደንብ ሌላ ጊዜ ደግሞ ይዘን አሁን አንቺ ቅድም ደግሞ በፈለግሽው መልኩ ማለት ነው እንደዛ ማየት ደግሞ እንችላለን። In detail canon ላይ ግን ዛሬ ልናጠራልሽ አንደኛው የፈለግነው ነገር ምንድን ነው መሰለሽ? መጽሐፍ ቅዱስ ብቻ ማለት 66ቱ ብቻ ማለት አይደለም። ቅድም ኦገስቲን መጀመሪያ የነገረሽ ነገር አለ። ምን ማለት ነው? መጽሐፍ ቅዱስ ብቻ ስንል 66ቱ ብቻ አይደለም ማለት ምን ማለት ነው ስንል፣ መጽሐፍ ቅዱስ ብቻ ስንል እያወራን ያለ ነው መጽሐፍቱ እስትንፋሰ መለኮት ስላለባቸው መጽሐፍ ቅዱስ ተብለው የታመኑት ምንድን ናቸው? የመጨረሻ ባለስልጣን ናቸው፣ የማይሳሳቱ ባለስልጣን ናቸው እያልን ነው። Okay፣ ቅድም እንዳለው እሱ አንዴ ልጨርስልሽ። ቅድም እንዳለው እሱ ለምሳሌ 81 ቢሆን የመጽሐፍ ቅዱስ list ወይም 73 ቢሆን የመጽሐፍ ቅዱስ list፣ ይህ መጽሐፍ ቅዱስ ብቻ የሚለው መርህ አይለወጥም ማለት ነው። Okay፣ አይለወጥም ማለት ነው። እነዛ መጽሐፍ ቅዱስ የሆኑ መጽሐፍት የመጨረሻ ባለስልጣን ናቸው፣ infallible authority ናቸው እያልን ነው። ግን ደግሞ እኛ 66ቱን ነው የምንቀበለው። ስለዚህ በተዘዋዋሪ ምን ማለት ሊሆን ይችላል? መጽሐፍ ቅዱስ ብቻ ስንል ስለ 66ቱ እያወራን የለም በዋነኝነት። ግን በተዘዋዋሪ መጽሐፍ ቅዱስ ብቻ ስንል okay 66ቱ ብቻም 66ቱን ነው እናንተ መጽሐፍ ቅዱስ አድርጋችሁ የምትቀበሉ፣ ስለዚህ 66ቱን ብቻ እያላችሁ ነው ቢባል በተዘዋዋሪ argument ያስኬዳል። ግን መጽሐፍ ቅዱስ ብቻ ማለት directly ስለሱ አይደለም የሚያወራው ነው። Okay፣ ስለዚህ ጥያቄው መሆን ያለበት ምንድን ነው? የመጀመሪያው መጽሐፍ ቅዱስ ብቻ የሚለውን principle መረዳት፣ nature ኡ ወይም ontology ወይም by nature heredity ው ማለት ነው። የመጽሐፍ ቅዱስ nature ምን ስለሆነ፣ እስትንፋሰ መለኮት ስለሆነ፣ ምን እያለ ስለሚናገር ማለት ነው። የእግዚአብሔር እስትንፋስ ወይም ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ይጠቅማል ስለሚል የእግዚአብሔር እስትንፋስ ካለበት ያ መጽሐፍ ምንድን ነው? Sole infallible authority ነው ማለት ነው። ያንን ነው እያልን ያለ ነው። Okay፣ ግን ደግሞ እሺ እናንተ 66ቱን ስለሆነ የተቀበላችሁ 66ቱ ለምን ተቀበላችሁ ከተባለ አይሁድ ስለተቀበሏቸው ይህን affirm ያደረጉ አባቶች አሉ ወይ? እንደ ጄሮም ያሉ አባቶች አሉ። ከዛ በፊት ባለፈው እንደነገርኩሽ በአፍሪካነስ እና በኦሪገን መካከል በሙግት ደረጃ ይሄ ቀርቦ ነበረ። መቀበል ያለብን የአይሁዶቹን ቀኖና ብቻ ነው የሚል argument ቀርቦ ያውቃል። እርስ በርሳቸው በደብዳቤ ተለዋውጠዋል። ከዛ እነ ጄሮም affirm አድርገውታል። አሁን የጠቀሰልሽ አባት አለ። So እንደዚህ አይነት ዝርዝሮችን እናገኛለን ማለት ነው ኑሂ። Okay። ስለዚህ በዋነኝነት እኔ አባቶች ራሱ ባይኖሩ መጽሐፍ ቅዱስ affirm ያደረገልን የእግዚአብሔር ቃላት አደራ የተሰጧቸው ለአይሁድ ነው። አይሁድ ቀኖና ያሉት የትኛውን ነው? 39ኙን ነው። በ24 ምድብ የተዘረዘረው 39። ለምንድን ነው 24 ምድብ የሆነው? ለምሳሌ እነዚህ minor prophets ተብለው የሚጠሩት እንደ አንድ category ነው የሚታወቁት። ለምሳሌ ማለት ነው። በዛ ልክ እንዴት አነሰ ምናምን ካልሽ ማለት ነው። አንደኛና ሁለተኛ እየተባሉ የሚዘረዘሩት እንደ አንድ ነው የሚቆጠሩት። Okay። ስለዚህ በዛ አይነት መልኩ ነው 24 ምድብ ሆኖ 39ኙ ናቸው ዝርዝሮቹ ግን። ስለዚህ እነሱ የተቀበሉትን ነው የምንቀበለው። የእግዚአብሔር ሕዝብ ሙሉ universal የተቀበሉት ታናህን የተቀበሉት አይሁዶች ናቸው አይደል? እነሱ መጽሐፍ ቅዱስ ብለው የተቀበሉት እነዚህም 39ኙ ነው claim ኣችን። እነሱም ደግሞ አደራ የተሰጡን ተቀብለን ያስተላለፍንላቸው እነዚህን ነው ብለው canonize ያደረጉልን እነሱን ነው እያለን ነው ማለት ነው። ስለዚህ በጣም እኔ ግልጽ argument ይመስለኛል እዚህ ላይ ያቀረብነው ነገር። ግን ደግሞ አሁን አንቺ ባልሽው detail ደግሞ okay ይገባበትና ይኬድበት ከተባለ ቀጣይ ለምሳሌ canon ላይ ብቻ አተኩረን መሄድ እንችላለን። ዛሬ ግን በዋነኝነት እኔ sola scriptura ን በተመለከተ እንደሆነ ስለሆነ ያሰብኩት፣ እንዲያውም ቅድም አንዳንድ ነገሮችን ሲያጠራ የነበረው ምንድን ነው ምን አይደለም የሚለውን ከዚህ አንጻር ነው ማለት ነው። ኦገስቲን sola scriptura ምንድን ነው ምን አይደለም የሚለውን ሲያጠራ የነበረው ከዚህ አንጻር ነው። So እኛ የተወሰነ ከ sola scriptura አንጻር ዛሬ ብናወራበት ደስ የሚለን ሀሳብ አለ። እዛ ላይ ደግሞ ጥያቄ ካለብሽ ትጠይቂንና ከዛ እሱን ዘግተነው ደግሞ canon ላይ ደግሞ ሌላ ጊዜ በሰፊው ተገናኝተን ማውራት እንችላለን።
Okay፣ ሌላ ጊዜ በሰፊው ተገናኝተን እናወራለን።
Canon ላይ yeah፣ canon ን በተመለከተ በቃ እንደ canon እሱን ማውራት እንችላለን። ዛሬ sola scriptura ን ግን እንየው፣ ምክንያቱም ያው miss የሚደረግ ሀሳብ እንዳይኖር ማለት ነው። አንቺም ጥያቄዎችሽ miss ባይደረጉ ደስ ይልሻል።
Scriptura ስንል ባለፈውም እንዳልከው list ኡን አይደለም አይደል? መጽሐፍ ቅዱስ።
መጽሐፍ ቅዱሶቹ እነዚህ የእግዚአብሔር መንፈስ ያለባቸው መጽሐፍት የእግዚአብሔር መንፈስ ስላለባቸው ምንድን ናቸው? የመጨረሻ ዳኛ ወይም ደግሞ የመጨረሻ ባለስልጣን ናቸው። የማይሳሳቱ ባለስልጣን ማለት ነው። የማይሳሳቱ ባለስልጣናት ናቸው። ያንን ነው እያልን ያለ ነው። Okay, Sola Scriptura ላይ እስቲ የተወሰነ ብንል ደስ ይለኛል። ትንሽ እስቲ ቆይ ስልኬ እንትን እያልኩ ነው። ምናልባት ኦገስቲን እዚህ ላይ የምትለን ነገር ካለ በለንና እኔም እየወጣሁ ነው ሀሳቦችን ከመናገር አንጻር። ከዛ እዛ ላይ ጥያቄዎች ካሉች ትጠይቂናለሽ በ Sola Scriptura ላይ ማለት ነው።
ላይ ነው አሁን እንትን ሰጣችሁ።
አጠቃላይ ምናልባት ይህም ብጨምር የምትለው ነገር ካለ ወይም አጠቃላይ ሀሳብ ካለ።
ጥሩ ነው። እስካሁን ጥሩ መተናል። ያው ቀደም መጀመሪያ ላይ ትንሽ introduction ስንሰጥ ስለ መጽሐፍ ቅዱስ ብቻ ስለሆነ እናወራለን ብለን የመጣ ነው ምን ማለት እንደሆነና ምን ማለት እንዳልሆነ፣ ከዛ ደግሞ ትንሽ historical context ኡን ለማብራራት እየሞከርኩኝ ነበር። ምን ማለት አይደለም የሚለው ውስጥም ደግሞ ከቀኖና ጋር ትንሽ የተለየ እንትን ስለሆነ፣ የተለያየ ጉዳይ ስለሆነ እሱንም ደግሞ ሳጠና ነበር። So እሱን በደንብ መሰረት አድርገን ማስቀመጥ አለብን። ምክንያቱም ሁለቱ የተለያዩ ጉዳዮች ስለሆኑ ማለት ነው። ስለዚህ ግን ያው እሺ የቀኖናዊ ጥያቄዎችን ስላነሳሽ ምንም እንኳን ርዕሳችን ባይሆንም የሆነ ያለ መመለስ ሞክረናል። ራሱን የቻለ በጣም ሰፊ ጉዳይ ስለሆነ እንትን ማድረግ አለብን። ምንድን ነው ራሱን የቻለ ጉዳይ ራሱን የቻለ ቀን መያዝ አለብን። So ምናልባት ግን እዛ ላይ ለማጥራት ምናልባት የተሳሳተ ነገር እንዳይኖር ጀሮም ላይ ጀሮም ቀደም እንዳልኩሽ categorical distinction ኦቹን ያቀርባል ልክ እንደ ሩፊነስ ማለት ነው። እውነት ለመናገር ይህንን በጣም በብዙ አባቶች ዘንድ እናገኘዋለን። ይህን categorical distinction አትናቴዎስ ጋርም እናገኘዋለን። So ጀሮምም በእርግጥም እነዚህ መጽሐፍቶች ማለት 66ቱ መጽሐፍ ይቀበላል ቀኖናዊ መጽሐፍት አድርጎ፣ ነገር ግን ዛሬ ላይ ለምሳሌ በኦርቶዶክስ እና በካቶሊክ ቤተክርስቲያን ተቀባይነት ያላቸው መጽሐፍት ለምሳሌ የመቃብያን፣ የጦቢት፣ የጁዲት መጽሐፍቶችን category ያቸውን ይቀበላቸዋል እኮ። አሁን አንቀበላቸውም አይደለም ጥያቄው፣ እንዴት ነው የምንቀበላቸው ነው እንጂ ጥያቄው አንቀበላቸውም አይደለም። ስለዚህ እንዴት ነው 66ቱን የምትቀበሏቸው ካልሽን 66ቱን እንደ አምላክ ቃል፣ እንደ እግዚአብሔር ቃል ሊሳሳት እንደማይችል የአምላክ ቃል እንቀበላቸዋለን አፍዮተ እግዚአብሔር አድርገን። ከዛ ሌሎቹን ደግሞ ሰባቱን ለምሳሌ መጽሐፍት እንዴት ትቀበሏቸዋላችሁ ካልሽን ደግሞ እንደ አምላክ ቃል ሳይሆን ከእሱ ስር subordinate የሆኑ ጠቃሚ የሆኑ መጽሐፍቶች ተመሳሳይ የሆነ categorical distinction ጀሮምም ያቀርባል ማለት ነው። እሱ ላይ misunderstanding እንዳይኖር ማለት ነው። So እሱን እንያዝና እሱን ለማጥራት ያህል ነው። ከዚህ በዘለለ ያው ርዕሳችን አይደለምና እውነት ለመናገር የቀኖና ጉዳይ ሰፊ issue ነው። እውነት ለመናገር በጣም እሱን ራሱን የቻለ ታሪክ ነው። Sola Scriptura ላይ መተን እሱ ላይ ማጥራትና መነጋገር እንችላለን እና እዛ ላይ ያሉሽን ጥያቄዎች እንደፈለግሽ ፈታ ብለሽ ልታቀርቢልን ትችላለሽ።
እኛንም like አሁን ልትጠይቂን ትችላለሽ። ሌላ ጊዜ በቀጠሮ መገናኘት እንችላለን። እስከዛም ደግሞ recommend ያደረግኩሽ ሃንኤልን recommend አድርጌሻለሁ። እዚህ ውስጥም ላለው ሰው በጣም በጥሩ ማስረጃና ዝግጅት የሚያስተምር ወንድም ነው። So እሱን recommend አደርጋለሁ ማለት ነው። Okay እሺ፣ ወደ Sola Scriptura ው ሀሳብ ልመለስና okay፣ መጀመሪያ ያጠራልሽ ምንድን ነው? Sufficiency ማለት ሁሉም ቃላት መጽሐፍ ቅዱስ ውስጥ ተቀምጧል አይደለም። ወይም የ Sola Scriptura ሀሳብ ሁሉም መጽሐፍ ቅዱስ Bible ውስጥ አለ፣ ሁሉም doctrine Bible ውስጥ አለ አይደለም። የማይሳሳተው doctrine ያለው Bible ውስጥ ነው ነው። ለሌሎች authority አንገዛም አይደለም። ለሌሎች authority ዎች እንገዛለን። የማይሳሳተው authority Bible ብቻ ነው። እስትንፋሰ መለኮት ስላለበት እሱ ነው argument ኡ። Okay፣ ከዛ ውጭ አሁን ጄሮም ላይ የነገረሽ ነገር ምንድን ነው? በደንብ ግልጽ እንዲሆንልሽ ማለት ነው። ሌሎች list ኦችን apocryphal book ኦችን አይዘረዝርም ማለት አይደለም። ጄሮም ግን canonical okay ስልጣናዊ መጽሐፍት አድርጎ የሚቆጥረው 39ኙን ነው። ሌሎቹን እንደ canonical books አይደለም። Okay፣ ወይም ደግሞ በተመሳሳይ level ከ canonical books ጋር በተመሳሳይ level አይደለም የሚያስቀምጣቸው የሚለውን ሀሳብ ነው የነገረሽ ማለት ነው።
አትናቴዎስን እንደ አንድ እንትን መግለጽ አንችልም ምናምን እየተባባልን ነበረ ባለፈው። አሁንም አትናቴዎስን ስለጠቀሰ ብዬ።
Okay፣ አይ አትናሴስን እንዳልኩሽ ነው። በቃ canon ላይ ሌላ ጊዜ በደንብ እናወራበት። አትናሴስን ብዙ ጊዜ የምንጠቅሰው ከምን አንጻር ነው? ከ27ቱ አንጻር ነው። ከ27ቱ አንጻር ነው። ከዛ ውጭ ግን እሱ ለምሳሌ ከ39ኙም አንጻር አብዛኛውን ተቀብሏል አይደለ? እንደ canonical አድርጎ የተቀበለው ምናልባት አስቴር መጽሐፍ ሲቀር አይደል ተቀብሏል። ስለዚህ በጣም ለ66ቱ የቀረበ exact 66 ባይሆንም ከ73ቱም ከ81ዱም ለ66ቱ የቀረበ canon ነው የሰጠ አትናሲየስ። እሱ ነው እሱ ጋር የሚቀርበው argument ማለት ነው። እሺ፣ ስለዚህ ወደ Sola Scriptura ሀሳብ ስመጣ እኔ actually ላሳይሽ የፈለግኩት አንድ ነገር ምንድን ነው፣
የ sola scriptura ታሪክ በመጽሐፍ ቅዱስና በታሪክ ውስጥ ነበር ወይ የሚለውን እንዲሁ የተወሰነ እይታዎችን ከማሳየት አንጻር ላቅርብልሽ። So ቅድም ብዙ ያጠራልን ነገር አለው ኦገስቲን፣ እሱን በመርህ ደረጃ በደንብ መያዝ ይኖርብናል። ለምሳሌ ኢሳያስ 8 ከቁጥር 20 ላይ ምን እያለ ይናገራል? ወደ ሕግና ወደ ምስክር ሂዱ፣ እንዲህ ያለውን ቃል ባይናገሩ ንጋት አይበራላቸውም እያለ ይናገራል። እንግሊዘኛውን ካየሽው "there is no light in them" ነው የሚለው እና ንግግራቸው ውስጥ ብርሃን የሚኖርበት ከሕጉና ከምስክሩ አንጻር የሚናገሩ ከሆነ ነው። ይህ ሕጉና ምስክሩ የሚለውን ከ Old Testament አንጻር፣ ከሕግ እና ከዛ ከትንቢት መጽሐፍት አንጻር ነው የሚተረጉመው። So ብዙ ትርጉሞች በዛ መልኩ ያስቀምጡታል። ብዙ ትርጉሞች በዛ መልኩ ያስቀምጡታል። ስለዚህ ምን እያለ ነው? አንድ ቃል ብርሃን አለበት የለበትም የሚለውን መመዘኛው ቶራ እና ደግሞ ለዛ ምስክር የሆነው የነቢያት መጽሐፍት እንደሆነ ጥቆማ የሚሰጥ ቃል ነው። ግን ከዚህ ውጭ እሺ፣ አሁን ይሄኛውን እንዲሁ እንደ ጥቆማ ያክል ከሰጠው ጌታ ኢየሱስ ራሱስ የ sola scriptura ን principle አስተምሮታል ወይ? እንግዲህ ምሳሌያችን ነው አይደል? መምህራችን ነው፣ ረቡኒያችን ነው እና ከጌታ ከኢየሱስ ይጀምራል ብለን claim ልናደርግ እንችላለን ማለት ነው። በአዲስ ኪዳን የ sola scriptura principle ኡ ከጌታ ከኢየሱስ ይጀምራል ብለን claim ማድረግ እንችላለን። ይሄን ለምንድን ነው የምንችለው? ማርቆስ ምዕራፍ 7ን ጠቅሰን ማለት ነው። ማርቆስ ምዕራፍ 7ን ላነብልሽ፣ በጌታ በኢየሱስ ስም አነበዋለሁ። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡት ወደ እርሱ ተሰበሰቡ። ከደቀ መዛሙርት አንዳንድ በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድም ሁሉ የሽማግሎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና እያለ ይናገራል። ስለዚህ ምንድን ነው እየሆነ የነበረው? ከደቀ መዛሙርት አንዳንዶቹ በቃ ባልታጠበ እጅ ይበሉ ነበረ። ይህ ግን በሽማግሌዎች ወግ okay መሰረት የተከለከለ ነው። የሽማግሌዎች ወግ የሚለው ወይም ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉም የሚለው ምንድን ነው? ለምሳሌ ፈሪሳውያንን ጌታ ኢየሱስ በሙሴ ወንበር ይቀመጣሉ ይለናል እና የሚናገሯቸውን ነገር አድርጉ፣ ነገር ግን የሚያደርጉትን ነገር አተግብሩ እያለ ስልጣን እንዳላቸው ይናገራል ጌታ ኢየሱስ ራሱ። ግን ምን አይነት claim ነበራቸው መሰለሽ ፈሪሳውያን? Oral tradition ተላልፎልናል፣ ከቶራ ውጪ oral tradition እኛ ጋር አለ የሚል claim ነበራቸው እና oral tradition ን ከመጽሐፍ ቅዱስ ከተጻፈው ከታናህ እኩል የማስቀመጥ ነገር ነበራቸው። ስለዚህ ጌታ ኢየሱስ ይህንን ነው የሚሞግተው። Okay፣ ይህንን ተላለፉ ነው። ይሄ በ oral tradition የተላለፈውን እጅ በመታጠብ መብላትን እንግዲህ ስለሻሩባቸው ይህንን ተቃውሞ ነው አሁን ፈሪሳውያንና አይሁዶች የሚናገሯቸው ማለት ነው። ስለዚህ ከገበያም ተመልሰው ካልታጠቡ አይበሉም ይላል። ጽዋና ማድጋን የናስ ዕቃንም አልጋንም እንደማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ። ስለዚህ በ oral tradition የተቀበሉት በጣም ብዙ ነገር ነበረ። ፈሪሳውያንም ጻፎችም ደቀ መዛሙርት እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ በእንጀራ ይበላሉ ብለው እንጀራ ይበላሉ ብለው ጠየቁት። እርሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ፣ ምን የሆነ? የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ እንደተጻፈ በእውነት ትንቢት ተናገረ ይልና የእግዚአብሔርን ትእዛዝ ትታችሁ ይላቸዋል ጌታ። Okay፣ የእግዚአብሔርን ትእዛዝ ማለት በመጽሐፍ ቅዱስ የተጻፈውን፣ በመጽሐፍ ቅዱስ የተጻፈውን ለመሆኑ ደግሞ ማስረጃ ቀጥሎ ኢየሱስ ይጠቅሳል ማለት ነው። Okay፣ ስለዚህ ይሄ የሰውን ወግ በ oral tradition የተላለፈውን በመጽሐፍ ቅዱስ ከተላለፈው ጋር እኩል የማስቀመጥን አደገኝነት ነው ጌታ ኢየሱስ የሚያሳያቸው በዚህ ክፍል። የእግዚአብሔርን ትእዛዝ ትታችሁ ጽዋና ማድጋ እንደማጠብ የሰውን ወግ ትጠብቃላችሁ፣ ይህን የመሰለ ብዙ ሌላ ነገር ታደርጋላችሁ። እንዲህ አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። Okay፣ የቱን ትእዛዝ? ሙሴ አባትና እናትን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። Okay፣ ስለዚህ በ scripture የተጻፈው ይሄ ነው ይላቸዋል። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱ ለእናቱ ምንም እንኳን ሊያደርግ ወደፊት አትፈቅዱለትም። ቁጥር 13 ዋነኛዋ ጥቅስ ናት። ቁጥር 13 ዋነኛዋ ጥቅስ ናት። እንዲህ ይላል፣ ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ፣ እንደዚሁም ይህን የሚመስል ብዙ ነገር ታደርጋላችሁ። ስለዚህ ሁለቱን አስቀምጣችሁ ወጋችሁ ከእግዚአብሔር ቃል ጋር፣ ከእግዚአብሔር ትእዛዝ ጋር፣ ከ scriptures ጋር ትከሻ እንዲለካካ ከፈቀዳችሁ happen የሚያደርገው ይሄን ነው። በነገራችን ላይ በየትኛውም በህግ ደረጃ ራሱ በዋነኝነት okay typically ጥቅም ላይ የሚውለው ምንድን ነው? Final judge አንድ ነው አይደል? Final judge አንድ ነው። Final judge አንድ የሚሆንበት ምክንያት ደግሞ አንደኛው ምክንያት ከ clarity አንጻር ምናምን ነው። እንደዛው oral tradition ለምሳሌ በ research ምን ያክል ይደገፋል ስንል oral tradition በሌሎች ነገሮች like በጽሁፎች ወይም በተጻፉ ነገሮች መደገፍ አለበት። Okay፣ ምክንያቱም ለምሳሌ ከ reliability አንጻር፣ ከ validity አንጻር፣ ከዛ ከቅደም ተከተል አንጻር፣ ይሄ ከጊዜ አቆጣጠር አንጻር ችግር ስለሚፈጠር፣ oral tradition ሊበረዝ ስለሚችል፣ ጊዜ እየረዘመ በሄደ ቁጥር ሊቀላቀልበት የሚችል ነገር ብዙ ስለሆነ፣ ይሄ ምልሽ በሳይንስም ማለት ነው። ምን ያስፈልጋል? የተጻፈ ነገር ኖሮ የግድ ተመሳክሮ ነው acceptance ማግኘት ያለበት። እዚህ ላይ አሁን የተሰሩ ጥናቶች አሉ። ስለዚህ ጌታ ኢየሱስ ምን ይላቸዋል? ባስተላለፋችሁት ወግ። ስለዚህ የተላለፈ ወግ ነበር፣ oral tradition ነበር። በሱ የእግዚአብሔርን ቃል ትሽራላችሁ። የትኛውን ቃል? የተጻፈውን፣ በሙሴ የተነገረውን፣ በቶራ የተነገረውን ትሽራላችሁ ይላቸዋል። ይህን የሚመስል ብዙ ነገር ታደርጋላችሁ ብሎ ጌታ እንዲያውም ይጠራቸውና ሁላችሁም እኔን ስሙኝ አስተውሉም፣ ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባው ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ ይላቸዋል ኢየሱስ። Okay። ስለዚህ sola scriptura የሚለውን ቃል በቃል ጌታ ኢየሱስ ብሎታል እያልን አይደለም፣ ግን principle ኡን፣ okay፣ principle ኡን concept ኡን ጌታ ኢየሱስ አንስቶታል። ያን የነበረው ችግር ምንድን ነው? Oral tradition ኣቸውን በቃል ተላለፈ የሚሉትን ከእግዚአብሔር ቃል ጋር እኩል አስቀምጠው የእግዚአብሔርን ቃል like ለምሳሌ አሁን በ pope ኡም የሚባለው እንደዚህ አይደለ? ለምሳሌ infallible authority ነው መጽሐፍ ቅዱስን ለመተርጎም አይደለም። ከዛ ደግሞ የእምነት አንቀጽን ሁሉ መስጠት እንደሚችል ነው። ሌሎቹም ጋር እንደዚህ ነው። Council ኦችን በተመለከተ፣ tradition ን በተመለከተ ምን ያሏቸዋል? Infallible interpreter ይሏቸዋል። Okay። እኛስ የምንለው ምንድን ነው? የራሱ የማይሳሳት ተርጓሚ ራሱ መጽሐፍ ቅዱስ ነው ነው የምንለው። ምን እያለን ውስብስብ የሆኑ የመጽሐፍ ቅዱስ ክፍሎች ቀላል በሆኑ በመጽሐፍ ቅዱስ ክፍሎች ይተረጎማሉ። ይህን Westminster Confession ላይ ታገኘዋለሽ። ባለፈው ባልኩሽ ዝርዝሮች ላይ ማለት ነው ታገኘዋለሽ። So ይህንን ጌታ ኢየሱስ አስተላልፎልናል። Okay፣ ከዛ በኋላ በየት እናገኘዋለን? ጳውሎስ ጋር ራሱ ለምሳሌ ሉቃስ በጣም እንደ positive ነገር ያነሳልናል። ምን ብሎ ያነሳልናል? በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና የቤሪያ ሰዎች ነገሩ እንደዚህ ሆንን እያሉ ጳውሎስ ያስተማረውን ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ። ስለዚህ የጳውሎስን ቃል በሙሉ ፍቃድ የተቀበሉት በምን እየመረመሩ? በቅዱሳት መጽሐፍት እየመረመሩ። ስለዚህ ምን ይላቸዋል Bible? ልበ ሰፊዎች ስለሆኑ እያለ positively ያነሳልናል። ስለዚህ biblical principle ን የተከተለ ነው። So ጌታ ኢየሱስ ራሱ ይህንን boldly claim ሲያደርግ እናያለን። ያስተላለፉት ወግ አለ። እሱ ደግሞ ከእግዚአብሔር ቃል ጋር ትከሻ እንዲለካካ በእኩልነት አስቀምጠውት ይህንንም መቀበል አለባቸው ብለው ሰዎችን ያስጨንቁ ነበር። ኢየሱስ ጋር ያደረጉት ይህንን ነው። በነገራችን ላይ ማለት በቃ እጃችሁን የግድ መታጠብ አለባችሁ ነው። ኢየሱስ ደግሞ no፣ እንደዛ የሚባል ነገር የግድ መፈጸም ያለብን መጽሐፍ ቅዱስን ነው ኢየሱስ claim ያደረገው በዚህ part ላይ። አያስፈልግም አላለም። Oral tradition አያስፈልግም አላለም። እኛም አላለም፣ ኢየሱስም አላለም፣ እኛም አላለም። ያለው ምንድን ነው? ልክ በመጽሐፍ ቅዱስ ደረጃ ስታስቀምጡት ግን ችግር ይፈጠራል፣ ልክ አይመጣም የሚለውን ጌታ ኢየሱስ አሳይቶናል፣ አስተምሮናል።
ግን
ይህን ለማለት ነው። እኔ ከዚህ አንጻር ነው ያዘጋጀሁት ሀሳብ ያለው። ሌላውን ያው ከ canon አንጻር አንስተንልሻል። ለምሳሌ ምልሽ አሁን ቅድም እንዳለሽ ነው። ማርቲን ሉተር ሲነሳ እኮ በ tradition አማካኝነት የገቡ ብዙ ችግሮች ስለነበሩ ማርቲን ሉተር እኮ የተነሳበት ምክንያት በ pope ኡ ሲሰጡ የነበሩ ወይም ደግሞ በካቶሊክ ቤተክርስቲያን ሲሰጡ የነበሩ ነገሮች ላይ ችግር ስለተገኘባቸው ነው። በዚህ ዘመን እኛ ወንጌላውያን ለምሳሌ ማንቀበላቸው ነገሮች አሉ አይደለ? ወደ ቅዱሳን ጸሎትና ልመና፣ ጸሎት ወደ እግዚአብሔር ነው፣ በክርስቶስ ኢየሱስ ስም አማካኝነት ነው። ከዛ ደግሞ የቅዱሳንን ምልጃ ለምሳሌ ከሞቱም በኋላ ያማልዳሉ ሳይሆን ኢየሱስ ነው መካከለኛ፣ ኢየሱስ ነው አማላጅ የሚለውን እንቀበላለን። ሌላው ደግሞ ስዕላትንና እንትኖች ተጠቅመው መስገድ፣ ያ በዛ አማካኝነት ከእግዚአብሔር ጋር communicate ለማድረግ መሞከር፣ እነዚህ non biblical practice መጽሐፍ ቅዱስ ላይ ያልተጻፉልን practice ኦች፣ የህፃናት ጥምቀት፣ ከዛ ደግሞ ሌሎችም የምናነሳቸው no፣ አሁን ምንም እንትን አትስጊ። በነገራችን ላይ
No, አይ ቆይ አንዴ ቆይ አይ
አንዳንዴ አንቺ ቤት ስመጣ ምን ያለው መሰለሽ፣ ያው በቃ በነፃነት ፕሮቴስታንቶች ጋር ያለውን ልማድ እየተቹ ሲናገሩ ያለው ካልተሳሳትኩ።
አይደለም፣ አንተ መተቸት ትችላለህ። እኔ ስለ መካነ ኢየሱስ ስታወራ እኮ ነው የነገርኩህ እንዴ፣ ስለሌላ አይደለም።
እናቴ በቃ እሱን ዘለዋለሁ። እዚሁም እኮ እንትናም አለ፣ ወንድማችንም አለ።
የህፃናትን ጥምቀት
እሱን sorry sorry። ብቻ እንዲህ አይነት አሁን ለምሳሌ እኔ እንደ አንድ ወንጌላዊ አማኝ ነው እሱን እንትን የምለው። ከዛ ደግሞ በወንጌላዊ አማኝ ስብስብ ውስጥ ደግሞ ሉትራንም መካነ ኢየሱሶችም አላችሁ እነዚህን የምትቀበሉ። So ብቻ እኛ ማንቀበላቸው ነገሮች አሉ። More of ከዚህ ጋር የተያያዘ ነው። So ያንን ከማለት አንጻር ነው ኑሂ። ብዙ አሁን የምንተቻቸው ነገሮች የተገቡ አይደሉም፣ biblical አይደሉም ብለን የምንተቻቸው ነገሮች አሉ። ለምሳሌ እኛ more of ጾም ጸሎትን በተመለከተ ለምሳሌ በስውር ቢጸለይ የሚለውን እናበረታታለን። የጅምላውን አንቃወምም። Okay እናደርጋለን እኛ ሁላችንም ማለት ነው። ግን ደግሞ የግልም ስውርም ያስፈልጋል ብለን እናምናለን። ከዛ ደግሞ ሌላ የማይሳሳት አካል አለ ከመጽሐፍ ቅዱስ ውጭ አለ አንልም። ይህንን ልምምድ እንላለን፣ እንቃወማለን። ብቻ ይህንን የሚመስሉ በጣም ብዙ አይነት ነገሮች አሉ። ስራን መሰረት ያደረገ ጽድቅ፣ ለምሳሌ ሰዎች ወደ እግዚአብሔር ንስሐ መግባትን መናዘዝን በሚያስተው መልኩ የንስሐ አባት ሲኖራቸው፣ በሚያስተው መልኩ ነው ያልኩሽ። የንስሐ አባት ሲኖራቸው ሳይሆን በሚያስተው መልኩ ሲኖራቸው እንዲህ እንዲህ አይነት ነገሮችን እንቃወማለን። ምናልባት የህፃናት ጥምቀትንም ካነሳው የማነሳው የህፃናት ጥምቀት ላይ ተቃውሞ የለኝም፣ ወይም ደግሞ እንደ ኢመጽሐፍ ቅዱሳዊ አድርጌ አይደለም ማነሳልሽ። Okay፣ እሱን ከወንድማችን ኦገስቲንም ጋር ስናወራበት ነበር። እንደዛ ሳይሆን ማነሳልሽ ለምሳሌ ከእምነት ነጥሎ፣ okay፣ የህፃናትን ጥምቀት ከእምነት ነጥሎ ወይም በእግዚአብሔር ቃል ከመሰጠቱ ከነዚህ ከ sola scriptura፣ ከ sola fide እና ከ sola gratia principle ውጭ፣ ከነሱ principle ውጭ በቃ ያንን ብቻ ውሃውን ብቻ እንደሚቀድስ እንደሚያጸድቅ የማመን ነገሮች ካሉ እነሱን ልማዶች ለምሳሌ መጽሐፍ ቅዱሳዊ አይደሉም ልል እችላለሁ። ይህንን ይመስላል። እኔ አሁን በመካሰስ አላምንም። እኔንም አሁን ለምሳሌ በ infant baptism የሚከሱኝ ከሆነ ነው ይህን argument ላነሳ ወይም no early church ላይም እንዲህ አይነት ነገሮች ነበሩ ብዬ ላወራ የምችለው እንጂ በመካሰስ አላምንም። አባቶች ጋር የነበሩ ልማዶች ናቸው። Okay፣ ግን እኔ እንደ ኃጢአተኛ የምቆጠር ከሆነ፣ የህፃናት ጥምቀትን አትቀበልም በሚለው እንደ ኃጢአተኛ የምቆጠር ከሆነ እኔም argument ኦቼን አነሳለሁ። Okay፣ ግን ችግር እንደሌለባቸው ልማዶች አድርገን ወይም ደግሞ ዋና እንዳልሆኑ መዳንን ሊያሳጡ እንደማይችሉ ልማዶች አድርገን ልንወስዳቸው የምንችላቸው ናቸው ብዬ አምናለሁ። So እሱ ላይ ምንም offend ማድረግ አልፈልግም ማናችሁንም፣ ምክንያቱም አቋሜን ከኦገስቲንም ጋር በግልም አውርተናል። ከዛ አንጻር ማለት ነው።
ጨረስክ? አስጨነቃችሁኝ። ማለት የሆነ actually
ጨረስክ አባባልሽ ማን mute እንዳደረገኝ አላውቅም፣ ግን ጨረስክ አባባልሽ መካነ ኢየሱሶችን ሆነሽ ነው።
አይ።
በነገራችን ላይ በቃ ቀጥይ፣ ምንም እዛ ላይ ተቃውሞ የለኝም እንዳልኩሽ አልከስም ማንንም። እንደ አንድ tradition አከብሯለሁ ማለት እንደ አንድ tradition።
Actually እሺ፣ እስከ ጋር መጽሐፍ ቅዱስ ራሱን ነው የሚተረጉመው አልክና ለምንድን ነው ታዲያ መጽሐፍ ቅዱስ ራሱን በራሱ የሚተረጉም ከሆነ፣ actually ከዚህኛው ርዕስ ጋር አይገናኝም፣ ግን ለምን ፕሮቴስታንቲዝም ውስጥ የተለያዩ ትርጓሜዎች ኖሩ?
መጽሐፍ ቅዱስ ራሱን በራሱ የሚተረጉም ከሆነ ለምን የተለያዩ ትርጓሜዎች ኖሩ ነው ያልሽ?
ለምን ፕሮቴስታንቲዝም ውስጥ ለምን የተለያዩ ትርጓሜዎች ኖሩ?
እሺ፣ መልሱ ምንድን ነው መሰለሽ ኑሂ? አንደኛ መጽሐፍ ቅዱስ ራሱን በራሱ ይተረጉማል ማለት ሌሎች ትርጉሞች አያስፈልጉም ማለት አይደለም። ወይም ደግሞ ሌሎች ስልጣናትን still አንቀበልም ማለት አይደለም። ሁልጊዜ sola scriptura ላይ እሱ clear መሆን አለበት። Okay። ስለዚህ መጽሐፍ ቅዱስ በግልጽ ራሱን በራሱ የተረጎማቸው ቦታዎች አሉ፣ የተረጎሙባቸው ቦታዎች አሉ። ደግሞ ሌላም ምስክር መጥራት በሚያስፈልገን ጉዳይ ላይ ደግሞ ሌሎች authority ዎችንም check እናደርጋለን። የተለያየ ሀሳብ ለምን ኖረ ከተባለ የተለያየ ሀሳብ የሌለበት ቦታ የለም። አንድምታም ተብሎ ይሰጥ ወይም ደግሞ ለምሳሌ በቤተ ክርስቲያን ታሪክ ማለት ነው tradition ን በተመለከተ ራሱ የተለያየ እይታ እኮ ነው ያለው። የቄርሎስን ነገረ ክርስቶስ እንቀበላለን ይላሉ Eastern ም Oriental ኦችም አይደል? ግን ደግሞ ይለያያሉ። ፍቺው ላይ አንድ አካል አንድ ባህሪ፣ አንድ አካል ሁለት ባህሪ የሚለው ላይ ይለያያሉ። ስለዚህ ይሄ subjective interpretation እና personal interpretation is everywhere, okay። ከዛ ለአንድ ቃል ደግሞ ብዙ አይነት ትርጉም መስጠት ደግሞ is everywhere። እሱ ይሰመርበት። ከዛ ውጪ ሌሎች authority ዎችን አንቀበልም ማለትም አይደለም። ከዛ ደግሞ ሁሉም ነገር okay፣ ቅድም እንዳልነው ማለት ነው፣ ሁሉም doctrine መጽሐፍ ቅዱስ ውስጥ አለ ማለት አይደለም። ግን መጽሐፍ ቅዱስም ደግሞ ራሱን በራሱ መተርጎም የሚችል መጽሐፍ ነው። የተረጎመባቸውን ብዙ ቦታዎች አሉ። ከባባድ የሆኑት ምንባቦች ቀላል በሆኑት ምንባቦች ይፈታሉ።
እሺ፣ አመሰግናለሁ አማን።
ትንሽ ነገር ልጨምር እዚህ ላይ። ይሰማለሁኝ አይደል?
አዎ።
Okay፣ አዎ። ለምን difference ኦች መጡ የሚል ጥያቄ ቀርቧልና ምንድነው መጀመሪያ ማወቅ ያለብን ነገር በመጽሐፍ ቅዱስ የራሱ የመጽሐፍ ቅዱስ infallible interpreter ነው ብለን ነው እያልን ያለ ነው። የምንናገራቸው claim ኦች ወይ ደግሞ የምናስቀምጣቸው እንትኖች statement ኦች በጣም ይሄ እንዴት ነው ጥንቃቄ ያለባቸው statement ኦች ስለሆኑ በጣም በጥንቃቄ ልትሰሙን ይገባል ማለት ነው። ስለዚህ መጽሐፍ ቅዱስ ብቻውን የራሱ የመጽሐፍ ቅዱስ infallible ወይ ደግሞ ሊሳሳት የማይችል ተርጓሚ ነው ብለን እያልን ነው እንጂ መጽሐፍ ቅዱስ ብቸኛው የመጽሐፍ ቅዱስ ተርጓሚ ነው እያልን አይደለም። ምክንያቱም obviously ከመጽሐፍ ቅዱስ ውጪ ሌሎች ስልጣን ያላቸውን ነገሮች ስለተቀበልን ማለት ነው። Church ብለናል፣ አባቶች ብለናል፣ ምናምን ምናምን። ስለዚህ መጽሐፍ ቅዱስን ራሱ ለመተርጎም obviously ወደ እነዚህ ምስክርነቶች መሄድ አለብን ወይ? አዎ መሄድ አለብን። 20ኛው ክፍለ ዘመን ላይ ቆመን ከሰማይ ልክ እንደወረደ ለእኛ ብቻ እንደወረደልን አድርገን ለ2000 ዓመት ክርስቲያኑ ማህበረሰብ እንዳላነበበው፣ እንዳልተረጎመው፣ እንዳልተረዳው፣ እንዳላብራራው ነገር ብቻችንን እንተርጉም የሚል ነገር በእኛ ዘንድ የለም። ስለዚህ በቅዱሳት መጽሐፍት ላይ የነበሩ አባቶች የተረጎሙትን ነገር የተረዱትን ነገር መመልከት ያስፈልጋል። ቤተክርስቲያን እንዴት አድርጋ ተረዳችሁ በታሪክ ውስጥ የሚለውን ነገር መመልከት ያስፈልጋል። So እነዚህ ነገሮች በጣም መረዳት ያስፈልጋል። ስለዚህ እንዴት ነው መጽሐፍ ቅዱስ የራሱ ተርጓሚ ነው ብለን ስንል፣ ሊሳሳት የማይችል ተርጓሚ ነው ብለን ስንል የምንተረጉምበት ብቸኛ መንገዳችን ነው እያለን ሳይሆን infallible የምትለዋን qualification እየሰጠነው ነው በዋነኝነት ማለት ነው። ሊሳሳት ለምሳሌ የሆነ ክፍል ላይ ያለን የሆነ የመጽሐፍ ቅዱስ ክፍል ላይ በአንድ መጽሐፍ ቅዱስ ክፍል ላይ ያለን ነገር ትንሽ የከበደንን ነገር ማለት ነው ራሱ ሐዋርያቶቹ በሌላ ክፍል ላይ በጣም elaborate አድርገው በጣም አብራርተውት በጣም ገልጸውት እናገኛለን ማለት ነው። እሱን ነው እያለን ያለ ነው። ያ ማለት ግን ሌላ የምንተረጉምበትና የምንጠቀመው necessary የሆኑ condition ኦች የሉም ማለት አይደለም ማለት ነው። ስለዚህ መጽሐፍ ቅዱስን ለመተርጎም አዎ መጽሐፍ ቅዱስ ለ contextually መተርጎም አለበት። ለምሳሌ ጸሐፊዎቹ በጻፉበት context ውስጥ ገብተን መተርጎም አለብን። ቋንቋቸውን በትክክል ለመረዳት መሞከር አለብን። ባህሉን መረዳት አለብን። የተጻፈበትን ቦታ፣ ተደራሲያኑን ምናምን። እነዚህ ሁሉ ደግሞ ከግምት ይገቡና ደግሞ contextually ከግራና ከቀኝ እያዛምድን ደግሞ እያስተያየን መተርጎም አለብን። ይሄ hermeneutics ብለን የምንጠራው ማለት ነው፣ ስነ አፈታት። ይህን መጠቀም አለብን። At same time ደግሞ ይህን ስንሰራ ደግሞ በጥንታዊ አባቶች ዘንድ እንዴት ታዩ፣ እንዴት ተተረጎሙ፣ እንዴት ተብራሩ የሚለውን ነገር ደግሞ አብረን እንመለከታለን ማለት ነው። ስለዚህ የእነሱን ስልጣን አልካድንም። Sola Scriptura ግን claim የሚያደርገው ምንድን ነው? ብቸኛው ሊሳሳት የማይችል መጽሐፍ ወይ ደግሞ ስልጣን ያለው በእጃችን ላይ ያለው ነገር መጽሐፍ ቅዱስ ነው ነው እንጂ ብቸኛው ስልጣን ያለው እሱ ነው አይደለም ማለት ነው። ስለዚህ ይህን distinction የምንረዳ ከሆነ በቀላሉ እንትን ማግኘት እንችላለን ማለት ነው። Claim ኡ ሌሎች ስልጣኖችን እየካድን እንዳልሆነ ማለት ነው። So I think ቀላል ይመስለኛል። ምናልባት ሌላ ጥያቄ ካለሽ ቀጥለሽ ልጠይቅን ትችላለሽ።
የለኝም።
ምናልባት ለመጨመር አንደኛው ላወራበት የምፈልገው ሀሳብ ምንድን ነው? ከዛ ደግሞ በቤተ ክርስቲያን አባቶች መካከል ከቤተ ክርስቲያን አባቶች መካከል sola scriptura ን ያስተማሩ፣ principle ኡን ያስተማሩ ሰዎች አሉ ወይ ከተባለ ነበሩ። ከነ ማርቲን ሉተር በፊት ነበሩ። ከነዛ መካከል ለምሳሌ ኦገስቲን boldly ከሚነሱ ሰዎች መካከል አንዱ ነው። ስለዚህ ምን ብሎ ያውቃል ከተባለም ማየት እንችላለን ማለት ነው። ለምሳሌ On Baptism 2 ላይ እና 3.4 ላይ ማለት ነው። እዛ ላይ ምን ብሎ ተናግሯል ኦገስቲን? "But who can fail to be aware that the sacred canon of scripture", both of the Old and New Testament is confined within its own limits and that it stands so absolutely in a superior position to all later letters of the bishops that about it we can hold no manner of doubt or disputation. Okay, ምን እያለ ነው? Okay, እየተረጎምን ብንሄድ ጥሩ ነው። ስለዚህ ማን ነው ይህንን የማይረዳ ብሎ ነው እንደው የሚያስቀምጠው አይደለ? ቅዱሳን ከሆኑት ከብሉይ ኪዳንና ከአዲስ ኪዳን መጽሐፍት መካከል ባላቸው ገደብ ውስጥ ከየትኛውም ከነሱ በኋላ ከተጻፉት፣ okay፣ በጳጳሳት ከተጻፉት መልእክታት ሁሉ ከፍተኛውን ስፍራ የሚይዘው ምንድን ነው? መጽሐፍ ቅዱስ እንደሆነ ሁሉም ሰው የሚረዳው ግልጽ የሆነ ነገር ነው ይላል። So that about it we can hold no manner of doubt or disputation whether what is confessedly contained in it is right and true. እና በውስጡ ደግሞ ትክክለኛውና እውነተኛውን ነገር እንደያዘ ማናችን ምን አንልም፣ አንጠራጠርም። Okay። ስለዚህ ከዛ ይህን ከተናገረን በኋላ እንዲያውም የሚዘረዝረው ነገር እንዲያውም err ሊያደርጉ እንደሚችሉ፣ ሊሳሳቱ እንደሚችሉ፣ ሁሉም ሊሳሳቱ እንደሚችሉ ደግሞ ያስቀምጣል። ለምሳሌ "But that all the letter of bishops which have been written or are being written since the closing of the canon are liable to be refuted." Okay። ስለዚህ ቀኖና ከተዘጋ በኋላ የተጻፉ ወይም ደግሞ የሚጻፉ ሁሉ refute ለመደረግ liable ናቸው፣ ለመታደስ ለመታረም ምንድን ናቸው? Liable ናቸው ማለት ነው። ይህንን ይለናል። ስለዚህ ወደ ታች እየወረድሽም ስታነቢ ሙሉ አውዱ ያንን ነው የሚናገረው። Even of the plenary councils ይላል፣ the earlier are often corrected by those which follow them። ስለዚህ አስቀድመው የነበሩት ሁሉ ከነሱ በኋላ ባሉት even ምኖችን ሁሉ ጠቅሶ፣ okay፣ ecumenical council ኦችንም ጠቅሶ ከነሱ በኋላ በሚመጡት council ኦች ይታረማሉ። ስለዚህ የማይታረም የለም ብሎ በግልጽ የሚያስቀምጥበት ምንባብ ነው። ለምሳሌ ሌላው ራሱ ጋቪን ኦርትላንድ alone የሚለውን ቃል ተጠቅሞ ያውቃል። ለምን? ለመጽሐፍ ቅዱስ፣ sorry፣ ኦገስቲን ራሱ alone የሚለውን ቃል ተጠቅሞ ያውቃል። አሁን እንግዲህ የክርስትና ስሙ ልበልሽ፣ የብዕር ስሙ ወንድማችን ኦገስቲን ነው። ስለዚህ እሱንም ይዤ መጥቻለሁ። እሱም እንግዲህ በዚህ ላይ የሚጨምረው ነገር ካለ ይጨምራል። ግን ምን ይላል መሰለሽ? "I have learned to yield this respect።" ይሄኛው ደግሞ ምን ላይ ነው መሰለሽ? የኦገስቲን ንግግር ያለው Letter to Jerome፣ ለጄሮም በጻፈው ላይ ቁጥር 82 ላይ፣ ለጄሮም በጻፈው መልእክት ላይ ቁጥር 82 ላይ ነው ያለው። ምን እያለ ይናገራል? "I have learned to yield this respect and honor only to the canonical books of scripture።" ስለዚህ ይሄንን ክብር ቀኖናዊ ለሆኑት ለመጽሐፍ ለቅዱሳን መጽሐፍት መስጠትን ተምሬያለሁ ይላል። ከዛ ምን ይላል? "Of these alone do I most firmly believe that the authors were completely free from error።" ስለዚህ እነዚህም ቅዱሳን መጽሐፍት ብቻ ነው ይላል። ከምን የጸዱ እንደሆነ ማምነው፣ ከስህተት የጸዱ እንደሆነ ማምነው። ስለዚህ "As to all other writings, in reading them, however great the superiority of the authors to myself in sanctity and learning, I do not accept their teaching as true on the mere ground of the opinion being held by them።" ስለዚህ የያዙትን ሀሳብ ብቻ ይዤ like አልቀበላቸውም። ሌሎቹን ያለምንም ግራና ቀኝ ማየት የምቀበላቸው፣ ስህተት የለባቸውም ብዬ የምቀበላቸው ቅዱሳን መጽሐፍትን ብቻ ነው። Okay፣ alone የሚለውን ቃል ተጠቅሞ ማለት ነው ብሎናል። ሌላም እንደዚህ አይነት አባባል አለው። ሌላኛው ለምሳሌ ለፋውስተስ በሰጠው ምላሽ Reply to Faustus 11.5 ላይ፣ Reply to Faustus 11.5 ላይ የጻፈውን ማየት ትችያለሽ። ምን ብሎ ተናግሯል? "There is a distinct boundary line separating all production subsequent to apostolic times።" ስለዚህ በሐዋርያት ጊዜ የተጻፉት ጽሁፎችን በተመለከተና ከዛ በኋላ የተጻፉትን በተመለከተ ምን አለ? መስመር አለ፣ ድንበር አለ። So from the authoritative canonical books of the Old and New Testament። ስለዚህ ከሐዋርያት ጊዜ በኋላ የተጻፉት መጽሐፍትና ከአዲስ ኪዳንና በብሉይ ኪዳን መካከል ምን አለ? ግልጽ የሆነ የሚለያቸው ድንበር አለ ብሎ ሙሉን አንብቢው። አሁን እኔ ዝም ብዬ የተወሰነችዋን ነው የነገርኩሽ፣ ግን ይሄኛውን 11.5ን፣ Reply to Faustus 11.8ን፣ sorry፣ 11.5ን ሙሉን አንብቢው። ሙሉን በጣም በግልጽ ስለሚያስቀምጥ ማለት ነው። Okay፣ ለምሳሌ Bible ላይ ከተጻፈው አትለፍ የሚለውን በምን የሚፈቱት አለ። ከኔና ከአጵሎስ ተማሩ። በቃ መጽሐፍ ቅዱስ ላይ የተጻፈውን ብቻ ነው ልንቀበል የሚገባው በዋነኝነት እሱ ነው። ከሱ ማለፍ የለብንም፣ ከሱ መውጣት የለብንም። Guiding principle ኣችን እሱ መሆን አለበት ለሚለው ይጠቀሳል። እሱንም በደንብ exegesis ልትሰሪበት ሞክሪ፣ ክፍሉን እዩ። ከዛ ውጭም ግን ዮሐንስ አፈወርቅም እንደዚሁ ተመሳሳይ claim አድርጓል። ቢያንስ ጊዜውም ስለሄደ እንትኑ ክፍሉን ብቻ ልስጥሽና እሱ ደግሞ ይህን የተናገረበት ልንልበት የምንችለውን ክፍል ልስጥሽና ልጨርስ። Okay. ቆይ quote ኡ ያለበትን exact ቦታ አላወጣሁትም፣ ግን quote ኡ አለ እጄ ላይ። Okay, yeah, ጆን የጻፈበት፣ ዮሐንስ አፈወርቅ የጻፈበት በ33ኛው Homily on Acts, okay, ሐዋርያት ስራ ላይ በጻፈው homily ላይ 33ኛው ላይ ማለት ነው። ይህንም በደንብ in detail አስቀምጦልናል ዮሐንስ አፈወርቅ። ስለዚህ ዮሐንስ አፈወርቅና ኦገስቲንን እንዴት principle ኡ እንዳስቀመጡ ለማሳየት ሞክሬያለሁ። Alone የሚል ቃል ተጠቅመው ኦገስቲን መጽሐፍ ቅዱስ የመጨረሻ ስልጣን እንደሆነ ጠቅሶልናል። So እነዚህን መረጃዎች መያዝ ይቻላል። እነዚህን መረጃዎች ደግሞ ሄዶ check ማድረግ ይቻላል። Okay፣ እያንዳንዱ የተናገርነው ነገር በማስረጃና እንደ መጽሐፍ ቅዱስ ስለሆነ ማለት ነው። So ይሄን ይመስላል።
Yeah, ምናልባት እዚህ ላይ መጨመር የምችል ከሆነ።
አዎ፣ ኦገስቲን ሆነማ ትንሽ ጨምር።
ቆይ እሺ፣ ኑሂ ምን እያልሽን ነው? Mute ሆነሻል መሰለኝ።
ደክሞኛል። እኔ ማለት ቀን class ነው ያልኩት፣ ግን ጨርስ።
Okay እሺ፣ እንትን አማንዬ በጀመረው ጉዳይ ላይ ምናልባት አባቶችን ለመጥቀስ ነው። So ጥሩ አድርጎ አብራርቶታል እሱም። እሺ ጊዜ አልወስድብሽም። አንድ አባት ብቻ ልስጥሽ። ያው አባቶችን በደንብ እየተጠቀምን ስለሆነ just አንድ አባት ብቻ እንጨምርና መዝጊያችን ይሁን ማለት ነው። በአባቶች እንዝጋ። እሺ፣ so ሁለት ሁለት
ቆይ ይቅርታ እንዴ።
እሺ።
ቀጥል ቀጥል።
እሺ፣ ፊት ለፊቴ ልጠቅሳቸው የምችላቸው ሁለት ሶስት አባቶች I think እንደዛ አሉ። አዎ፣ ሁለት ሶስት አራት አባቶች አሉ። ነገር ግን
አራት ጥቀስልኝ ችግር የለም።
እሺ፣ የመጀመሪያውን ልጥቀስልሽ እና ቢያንስ ከዛ በኋላ
ስለ canon አሁን እንትን አላችሁ።
እሺ፣ so እያወራን ያለነው ስለምንድን ነው? ስለ መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ ሊሳሳት የማይችል፣ ሁሉም ነገር subject ሊሆኑለት የሚገባ፣ የመጨረሻ መደምደሚያ criteria ችን ሊሆን የሚገባ ነው ብለን ነው እያለን ያለ ነው። So እዚህ ላይ ለምሳሌ Basil of Caesarea ነው የምጠቅስልሽ። ያ Epistle to Eutyches the Physician የተባለ epistle ኡ ላይ 189ኛው letter ኡ ላይ ነው፣ ምናልባት እያሽ ከሆነ ማለት ነው። So እዛ ላይ ነው የምጠቅስልሽ። እንደዚህ ይላል፦ "They are charging me with innovation and base their charge on my confession of three hypostasis and blame me for asserting one godness, one power, one Godhead." So ምን እያለ ነው? እግዚአብሔር አንድ ነው፣ እንዲሁም ደግሞ አንድ እግዚአብሔር አለ፣ ሶስት hypostasis አሉ ብዬ በማምነው በዛ አቋሜ ላይ፣ ወይ ደግሞ ሶስት አካል አሉ፣ ስላሴ ላይ ነው፣ ሶስት አካል አሉ፣ አንድ እግዚአብሔር አለ ብዬ claim በማደርገው በዚህ እምነቴ ላይ አዲስን አስተምሮ እያመጣ ነው፣ innovation ነው ብለው ይወቅሱኛል ብሎ እያለ ነው እንግዲህ። ከዛ ምን ይላል? "In this they are not wide of the truth, for I do so assert. Their complaint is that their custom does not accept this and that scriptures does not agree." እንግዲህ ሲቃወሙኝ እንደዚህ ሲሉኝ እግዚአብሔር አንድ ነው፣ ከዛ ደግሞ ሶስት አካል ነው ብለህ ማስተማርክ ስህተት ነው፣ innovation ነው ብለው ሲቃወሙኝ ከኛ custom ጋር አይዛመድም፣ ከኛ ከመጽሐፍ ቅዱስ ጋርም ደግሞ አይዛመድም ብለው ይወቅሱኛል ብሎ እያለ ነው። ከዛ ምን ይላል? "What is my reply?" ስለዚህ መልሴ ምንድን ነው ለእነዚህ ሰዎች ብሎ ይጠይቃል ማለት ነው። "What is my reply? I do not consider it fair that the custom which obtains among them should be regarded as a law and rule of orthodoxy." ደግሜ ይህንን ልበለው፣ ደግሜ ላንብበው። "What is my reply" ብሎ ነው የሚቀጥለው። ስለዚህ መልሴ ምንድን ነው?
I do not consider it fair that the custom which obtains among them should be regarded as a law, the rule of orthodoxy። ስለዚህ በእነሱ ዘንድ ያለው custom፣ tradition ኣቸው፣ ባህላቸው፣ የሚቀበሉት ነገር የመጨረሻው የሚዳኘን ሕግና መሰረታችን የእውነቱ መሰረት ሊሆን አይገባም፣ በእሱ ላይ አይደለም የምንመሰረተው ብሎ ይላቸዋል ማለት ነው። ስለዚህ መልሱን ነው እየሰማን ያለ ነው፣ የዚህን አባት መልስ ማለት ነው። ከዛ ምን ይላል? If custom be to be taken in proof of what is right, then it is certainly competent for me to put forward on my side the custom which obtains here። ስለዚህ በ custom ደረጃ በ tradition ደረጃ እንሂድ ከተባለ እነሱ እንደሚያቀርቡት እኔም ማቅረብ እችላለሁ ብሎ ይላል። ስለዚህ ተመሳሳይ ground ላይ ያለ ነው ማለት ነው። በዚህ በጭራሽ ኦርቶዶክሲን ground ልናደርግ አንችልም ወይ ደግሞ ልንፈታው አንችልም ብሎ ይላል። በመካከላቸው ያለውን ጭቅጭቅ ማለት ነው፣ ልዩነት። ስለዚህ ቀጥሎ ደግሞ እንደዚህ ይላል፣ if they reject this, we are clearly not bound to follow them። ማለት ይህንን criteria reject የሚያደርጉ ከሆነ እነሱ ራሳቸው ባቀረቡት criteria መመራት አይጠበቅብንም ማለት ነው። ስለዚህ ታዲያ ምንድን ነው እያለ ያለው ይህ ሰው? ቀጥሎ አሁንም ይናገራል። Therefore let God inspired scripture decide between us። ስለዚህ አሁን ወደ ምን እያመጣው ነው? Custom ኣችን አይደለም፣ በመካከላችን ያሉ tradition ኦች አይደሉም። በዚህ ጉዳይ ላይ ስህተት ነክ innovation ነው፣ አዲስ አስተምሮ እያመጣህ ነው ብላችሁ እያላችሁ ባላችሁ ጉዳይ ላይ የእናንተን custom አትጥቀሱልኝ። እሱ አይደለም የመጨረሻው criteria። ከጠቀሳችሁልኝ እኔም ጠቅሳለሁ custom ኤን። ስለዚህ የመጨረሻ ሊዳኘን አይችልም። ስለዚህ ምን የመጨረሻ criteria ችን ይሁን የሚለውን ነገር ሲናገር therefore let God inspired scripture decide between us፣ የእግዚአብሔር እስትንፋሰ መለኮት ያለባቸው መጽሐፍቶች ይወስኑልን።
ይህ comment ኡ ይጥፋ። ያው አንቺ የሚሰድቡሽ እንዳሉ እኛንም የሚሳደቡ ስላሉ፣ ብዙ ብዙ እኛን የሚሳደቡ ስላሉ Mute ኡ ቢጠፋና በቃ እየጨረስን ነው።
አይ ተው ተው ተው፣ የሚሳደቡ ጴንጤዎች የሚሳደቡ አይ ችግር የለውም።
እንጨርስ አይሻልም?
የምትሳደቡ ጴንጤዎች በደንብ ተሳደቡ። ጌታ ይባርካችሁ።
አዎ፣ አይ እኛንም ደግሞ ያው እየሰደቡ ያሉ አሉ።
No, አይ አልቋል ብዬ ነው። አይ ማንም
በቃ ይችን point አስረግጠን እኛም ብዙም ስለማንቆይ እሺ ቢዘጋ ጥሩ ነው፣ ግን ባይዘጋም ችግር የለውም። Point ኣችን ላይ ብቻ እናተኩር።
ቢዘጋ ጥሩ ነው።
እሺ።
አይ አልቋል። አማኒ አትዝጋ። Already ስላለቀ ችግር የለውም።
እሺ።
እስካሁን ስዘጋ የነበሩት ሌሎች moderator ኦች ናቸው፣ ግን ቢዘጋ ጥሩ ነው።
እሺ እንጨርሳት እችን point። እሺ ስለዚህ መጨረሻ ላይ የሚያቀርበው criteria ይህ አባት ባዝል ማለት ነው ምንድን ነው? የእግዚአብሔር እስትንፋሰ መለኮት ያለባቸው መጽሐፍት ይዳኙ፣ custom አይደለም ይዳኝ። የመጨረሻው criteria ምን አድርጎ ያቀርበዋል? ቅዱሳት መጽሐፍት አድርጎ ያቀርበዋል ማለት ነው። Therefore let God inspired scripture decide between us and on whichever side be found doctrines in harmony with the word of God in favor of that side will be cast the vote of truth። ስለዚህ በየትኛውም side ቅዱሳት መጽሐፍት እውነት ነው የሚለውን ነገር ከኔና ከእናንተ፣ እናንተ እኔን ትቃወመኛላችሁ፣ እኔ እናንተን እቃወማችኋለሁ። መጽሐፍ ቅዱስ ከሁለታችንም የትኛው side ትክክል እንደሆነ ይናገር፣ ወደዛ side እንሄዳለን ብሎ መጽሐፍ ቅዱስን ከ custom ኣቸው ከግላቸው ስልጣን የመጨረሻ አድርጎ ሲያቀርበው እንመለከታለን ማለት ነው። So yeah እሺ አማንዬም ብዙ አባቶችን ለመጥቀስ ሞክሯል። ኦገስቲን ያው ከጥግ እስከ ጥግ በዚህ ጉዳይ ላይ clearly ያስቀመጠ አባት ነው። ባዝልንም ጠቅሰናል። ብዙ እንደዚህ መጥቀስ እንችላለን ማለት ነው። So ጊዜ ላለመውሰድ ግን በዚህ እንትን ማድረግ እንችላለን። አባቶች በእርግጥም የሚያምኑት መጽሐፍ ቅዱስ ወይም ደግሞ በእርግጥ የሆነ አስተምህሮ ነው የምንቀበለው ለማለት ነው።
እሺ። ጨርሰሃል?
አዎ ጨርሻለሁ። በቃ ይበቃል። I think።
አይ ኖሃ ጥያቄ መቀበል ቅድም ተናግረዋል። ሌላ ጊዜ ምናልባት ሲመጡ will
ትናንትና የተቸገርሽበትን ነገር መፍትሄ ያገኘሽበት?
አዎ።
ጥሩ።
እሺ፣ አመሰግናለሁ።
አሁን ይሄ እሺ፣ አሁን ምናልባት አንቺም reflect ማድረግ ትችያለሽ የምትፈልጊው ነገር ካለ ግን።
አይ እኔ ምንም reflect ማድረግ አልፈልግም። ቅድም reflect ያደረኩበት በነበረው ሰዓት ደባሪ ነገር ስለተናገራችሁ አሁን reflect ማድረግ አልፈልግም። ካለኝም inbox እጽፍልሃለሁ። ምክንያቱም
ምን okay፣ እሺ፣ ችግር የለውም፣ ችግር የለውም። ለማንኛውም እኛ የገባ ነው እንዳልኩሽ sola scriptura ላይ ትኩረት አድርገን ለመናገር ነው፣ ለመነጋገር ነው። Okay።
አይ ተነጋግረናል እኮ አይደል? ረዥም ሰዓት አዳምጫለሁ።
አይ No፣ አሁን እኔ ምንም ልልሽ አይደለም፣ sola scriptura ላይ ለመነጋገር ነው።
ለዛ ነው canon ን ሌላ ጊዜ እናወራበታለን ያልንሽ እንጂ አንቺን ጥያቄዎች ላለመቀበል አይደለም። እሱን ተረጂው። ከዛ ውጭ ያው በ positive መንፈስ ነው የመጣ ነው። እኔም ኦገስቲንም በ positive መንፈስ ነው የመጣ ነው። እሱም በሌላ በምንም አይነት negative spirit የተናገርሽ ነገር የለም፣ የሚናገርሽም ነገር የለም። እና አንቺም እንደዛው ልብሽን አስፍተሽ
ነገር የለም ብለህ conclude አታርገው።
አይ እኛም አሁን ልባችንን አስፍተን ስንመጣ
Actually ገና መጠየቅ ስጀምር ነው የቆምሽበት መንገድ ስህተት፣ የቆምሽበት መሰረት ስህተት ስለሆነ ነው ምናምን ስላለኝ ከዛ በኋላ እውነት ለመናገር የመጠየቅ ሞራል ግን ያንን just forget አርገውና አመሰግናለሁ ስላስተማራችሁኝ፣ አክብራችሁ እዚህ ድረስ ስለመጣችሁ፣ ሰዓታችሁን ይህን ሁሉ ሰዓት፣ ረዥም ሰዓት ነው፣ ቁጭ ብላችሁ ስላስተማራችሁኝ፣ እንቅልፋችሁን ሰውታችሁ ብዙ ሰዓታችሁን ሰውታችሁ ነው እዚህ የመጣችሁትና እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም እናመሰግናለን። እኔም በጣም ላመሰግናችሁ ፈልጋለሁ። ምናልባት ግን misunderstand እንዳታደርጊኝ ኑሂ፣ በፍጹም wrong ነገር አልተናገርኩም እና ከመጥፎ ልብም አይደለም ያን ነገር ያልኩት። So ምናልባት ያስቀየመሽም ነገር ካለ ደግሞ I'm sorry፣ ይቅርታ።
አልተቀየምኩም እኔ።
Yeah፣ ግን አሪፍ አሪፍ እንትን ውይይት ነበረ። ተባረኪ።
Okay, thank you አማንሻ፣ thank you።
Okay፣ እሺ፣ መልካም ቆይታ። ጨርሰናል። ግን ኑሂ ሁሌ በልብ ስፋት እሺ፣ እኛንም ተቀበይ። እኛም በጣም በልብ ስፋት ነው የምንቀበልሽ።
ድጋሚ እንደዚህ አትበለኝ በጌታ፣ ማለት እኔ ድጋሚ እንደዚህ አትበለኝ በልብ ስፋት።
ረተንሽ
አሁን እኔ ከዚህ በላይ እንደውም እኔ ሰው ሁላ እንትን አለ ይሄን ሁሉ ሰዓት ቁጭ ብዬ አዳምጬ በልብ ስፋት ትለኛለህ።
ኦገስቲን ምልሽ ኦገስቲን የሚናገርበት spirit አይደለም። አይደለም።